ቤተሰቦች ሰላምና ጸጋ ከእናንተ ጋር ይሁን። እኔ ወንድማችሁ Prophet ጸጋዬ ነኝ። የእግዚአብሔርን ሀሳብ ዛሬ እንከፋፈላለን። ዛሬ እግዚአብሔርን ሀሳብ፣ የእግዚአብሔርን ቃል የምንከፋፈልበት መጽሐፍ ክፍል ዮሐንስ ወንጌል ምዕራፍ ስፍራውን አነበዋለሁ። ለብዙ ሰዎች መልእክት ስለሚሆን ይህን ቪዲዮ የምትመለከቱ ሰዎች subscribe በማድረግ ደወል ምልክቷን በመንካት እንዲሁ ደግሞ all የሚለውን በመንካት ፕሮግራሙን ለብዙ ሰው እንዲደርስ share አድርጉልኝ። Like። ዛሬ የምናየው የመጽሐፉ ክፍል ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ እንዲህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውም በእኔ ያለውን እንዲያፈራ ያጠራዋል። እናንተ ስለነገሯችሁ ቃል ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እርሱም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥላችሁማል ይላል። ያቃጥሏቸዋል፣ ይቃጠላል ማለት ነው ያለ እግዚአብሔር ኑሮ። ክብር ለእግዚአብሔር ይሁን። ይህን መጽሐፍ ዮሐንስ ነው የጻፈው። የሚገርመው ነገር ዮሐንስ ለትውልድ ሁሉ ለዓለም ነው የጻፈው። ዮሐንስ ከጻፋቸው መጽሐፍ አንዱ ነው ዮሐንስ መልእክትንና ዮሐንስ ወንጌልን ዮሐንስ ነው የጻፈው። ከዚህ ቦታ በጣም መናገር የምንፈልገው ነገር ሰዎች ፍሬያማ መሆን ይፈልጋሉ። ሰዎች ፍሬያማ መሆን ይፈልጋሉ። ሰዎች በእግዚአብሔር ፊት ፍሬያማ ሆነው ለውጥን ማየት ይፈልጋል። ግን መጽሐፍ ቅዱሳችን የሚናገረው ለውጥን ለማየት፣ ፍሬያማ ለመሆን፣ fruitful life እንዲኖረን የሚፈልገው ከእግዚአብሔር ጋር አብሮ መሆን ብቻ ነው። ብቸኛ ፍሬያማ የምንሆንበት መንገድ ከኢየሱስ ጋር አብሮ መሆን። ኢየሱስ ብቸኛ የህይወት ጎዳናችን ነው። ኢየሱስ ብቸኛ የህይወት ጠቋሚ መሳሪያ ነው። በየት በኩል ውጤታማ እንደምትሆን፣ እንዴት ውጤታማ እንደምትሆን የሚያሳየው በዚህ ምድር ላይ ብቸኛ መንገድ ኢየሱስ ይባላል። ስለዚህ በዚህ ቦታ ላይ ኢየሱስ ክርስቶስ ስለ ደቀ መዛሙርት ሲያወራ እውነተኛ የወይን ግንድ እኔ ነኝ አለ። ክብር ለኢየሱስ ይሁን። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ገበሬው አባቴ ነው ስል አባት ልኮኛል፣ አባት ተክሎኛል፣ የአባቴን ተልእኮ ይዤ መጥቻለሁ። ታዲያ ያለ እኔ ወደ አብ ልትቀርብ አትችልም። ወደ አብ መቅረብ ካልቻልክ ደግሞ ፍሬያማ ልትሆን አትችልም። ነገሮችን ብትንትን የሚያደርግ፣ ነገሮችን ለሚያበላሸው ብቸኛ የሆነ መንገድ ኢየሱስ ነው። ስናገር እንዲህ አለ፣ እኔ የወይኑ ግንድ ነኝ። ወይን ቅርንጫፍ አለው። ቅርንጫፍ ካለው ፍሬ አለው። ፍሬ ካለው ደግሞ ተጠቃሚ ነው። የገበሬው ተጠቃሚ ነው። የተከለው ባለቤት፣ የወይኑ መሰረት ባለቤት ተጠቃሚ ነው የሚሆነው። ፍሬያማ ስትሆን፣ ያቺ ዛፍ ፍሬያማ ስትሆን፣ ያቺ ዛፍ ላይ ፍሬ ሲኖር ለተከለው ዋጋ ለከፈለው ሰው ፍሬ አለው ማለት ነው፣ ውጤት አለ። ስለዚህ ወይኑ ግንድ እኔ ነኝ። ሰዎች በክርስቶስ ከሌሉ፣ ሰዎች ከእግዚአብሔር ልጅ ጋር ከኢየሱስ ጋር ከአብረው ካልተጣበቁ ፍሬያማ ሊሆኑ አይችሉም። አብን ሊያስደስቱ አይችሉም። በአብ ፊት መኖር አይችሉም። ስለዚህ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ላዳቫታ ካባን ሜላዳቮሶ ፕሬሌቪኒ። ሰዎች በክርስቶስ ኢየሱስ ከእግዚአብሔር ጋር ህብረት ማድረግ ሲጀምሩ ውጤታማ ነው የሚሆኑት። ዛሬ ትልቁ መልእክቴ ውጤታማ ለመሆን ምን ያስፈልጋል? Fruitful የሆነ life ለመኖር ምን ያስፈልጋል? ሰዎች ከእግዚአብሔር ጋር መጣበቅ ያስፈልጋል። ሰዎች ከክርስቶስ ጋር ህብረታቸው የጠነከረ መሆን አለበት። እውነተኛ የወይን ግንድ እኔ ነኝ።
ገበሬውም አባቴ ነው። በእኔ ኖሮ ፍሬ የማያፈራውን አባቴ ያስወግደዋል። ዛፍ ያለ ግንዱ ከሆነ፣ ቅርንጫፍ ያለ ግንዱ ከሆነ ራሱ ችሎ ፍሬ ሊያፈራ እንደማይችል እናንተም ያለ እኔ ፍሬ ልታፈሩ አትችሉም። ፍሬ ለማፍራት ሰዎች ወደ እኔ መምጣት አለበት። ምክንያቱም ዮሐንስ ወንጌል ምዕራፍ 10 ላይ እውነተኛ የበጎች እረኛ እኔ ነኝ፣ በሩ እኔ ነኝ፣ መግቢያው እኔ ነኝ። 14 ምዕራፍ ላይም ቁጥር 6 ላይ እውነት፣ መንገድ፣ ሕይወት እኔ ነኝ። መንገድ የሆነው፣ እውነት የሆነው፣ በር የሆነው ክርስቶስ ደግሞ ፍሬ እንድናፈራ መንገድ ሆኖ መጥተዋል። ፍሬ እንድታፈሩ፣ በእናንተ ሕይወት ላይ ፍሬያማ life ለማየት፣ ፍሬያማ መንገድ ለማየት፣ ፍሬያማ የሆነ ሕይወት ለመቀጠል ስትፈልጉ መምጣት ያለበት ወደ ክርስቶስ ነው። ክርስቶስ ወደ እናንተ ስመጣ፣ ክርስቶስ ወደ እኛ ስመጣ ፍሬያማ ለማድረግ፣ እኔ ሕይወት ሊሆንላችሁና እኔ ፍሬ እንድታፈሩ ነው ወደ እናንተ የመጣው። እንድትበዙ ሊያበዛን ነው የመጣው ኢየሱስ። ፍሬያማ ሊያረገን ነው የመጣው ኢየሱስ። ዘመናችን ላይ ብቸኛ ፍሬያማ የሚያደርገው ብቸኛ መንገድ የኢየሱስ መንገድ። ስለዚህ እዚህ ቦታ ላይ ስንመለከት ኢየሱስ ክርስቶስ ሲያወራ ሰዎች ያለ እኔ ፍሬያማ ሊሆኑ አይችሉም። ሰው ፍሬያማ ለመሆን ወደ ክርስቶስ መምጣት አለበት። እናንተ ስለነገራችሁ ይሄን አብ ያስወግደዋል ፍሬ የማያፈራውን። ይሄን ስላወራው እናንተ ንጹሐን ናችሁ። አሁን ይሄን ድምፅ የምትሰሙ ሰዎች ከዚህ በኋላ ፍሬ የሌለ ኑሮ አትኖሩም። ምክንያቱም ሰምታችኋል። የሰማችሁት ቃል ወደ ፍሬ ይወስዳችኋል። ፍሬያማ ህይወት ለመኖር ሰው ይፈልጋል። ውጤታማ ህይወት ለመኖር ሰው ይፈልጋል። ለውጥ ያለ ህይወት ለመኖር ሰው ይፈልጋል። የተለየ ህይወት ለመኖር ሰው ይፈልጋል። በጸሎቱ፣ በአገልግሎቱ፣ በንግዱ፣ በትዳሩ፣ በልጆች፣ ብቻ ባለ በ society መካከል ሰዎች ለውጥ ያለ ህይወት መኖር ይፈልጋሉ። ፍሬያማ ህይወት፣ ፍሬያማ ህይወት ለመኖር ብቸኛው መንገድ ከክርስቶስ ጋር መሆን። ስለዚህ ቁጥር 4 ላይ በእኔ ኑሩ እኔም በእናንተ፣ ፍሬ ለማፍራት በእኔ ኑር ይላል። ብዙ ሰዎች ይህን ህይወት ስናወራ ቀልድ ይመስላቸዋል። ብዙ ሰዎች ይህን ህይወት ስናወራ የሆነ ዝም ብሎ ተራ ንግግር ይመስላቸዋል። አይደለም። ሰው በልጁ በኢየሱስ ክርስቶስ አምኖ ወደ አብ ሲመጣ አብ ደግሞ ህይወት እንዲሆንልን ወልድን ልኳል። ወልድ ህይወት ይሆንልናል። ወልድ መንገድ ይሆንልናል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። የትኛው የሚያስጨንቃችሁ ነገር ዛሬ ወድቋል። ለምን? ከኢየሱስ ጋር ነው ጉዞክ፣ ከኢየሱስ ጋር ነው ንግግርክ፣ ከኢየሱስ ጋር ነው አካሄድክ፣ ከኢየሱስ ጋር ነው ያንተ ነገር። ያንተ ነገር የሚቀነው የሚስተካከለው ከኢየሱስ ጋር ስትሆን ብቻ ነው። ስለዚህ ቁጥር 11 ድረስ ስታነቡ ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነግሬያችኋለሁ። እናንተ ከእኔ ጋር ሁኑ። ከእኔ ጋር ስትሆኑ አብ ደግሞ ይደሰታል። አብ እንዲደሰት ፍሬ ለማፍራት እናንተ ከእኔ ጋር ሁኑ፣ እኔ በእናንተ እናንተም በእኔ ኑሯል። ሰው ከክርስቶስ ጋር ሲኖር ውጤታማ ይሆናል። እስከ ዛሬ ድረስ ምናልባት በዚህ በዮሐንስ ወንጌል ምዕራፍ 15 መሰረት እጸልይላችኋል። ፍሬ ያጣችሁ ሰዎች፣ ብቻዬ ነኝ፣ ነግጄ አላረፍኩም፣ በትዳሬ እረፍት የለም፣ በመንገዴ እረፍት የለም፣ በስራዬ እረፍት የለም ለምትሉ ሰዎች ለእናንተ መልእክት አለኝ። ዛሬ ማለዳ ጀምሮ በኢየሱስ ስም ፍሬያማ ሁኑ። ይህን ቪዲዮ የምትሰሙ ሰዎች በኢየሱስ ስም ፍሬያማ ሁኑ። በትዳራችሁ ፍሬያማ ሁኑ። በልጆቻችሁ ፍሬያማ ሁኑ። በመንገዳችሁ ፍሬያማ ሁኑ። በምትንቀሳቀሱት በየትኛውም ስራ በኢየሱስ ስም ፍሬያማ ሁኑ። ንግግራችሁ ይክበድ፣ አካሄዳችሁ ይክበድ፣ ቤታችሁ ይክበድ፣ ኪሳችሁ ይክበድ። እጸልያለሁ ከዚህ በኋላ በክርስቶስ ኢየሱስ ስም እናንተ በእኔ ኑሩ እኔም በእናንተ ያለ ቅርንጫፍ ያለ ግንድ ፍሬ ሊያፈራ እንደማይችል ከዚህ ቀን ጀምሮ በኢየሱስም ከኢየሱስ ጋር የምትኖሩበትን ኃይል ሰጠዋል። ሰዎች ከኢየሱስ ጋር መኖር ሲጀምሩ፣ ሰዎች ከክርስቶስ ጋር ህብረት ማድረግ ሲጀምሩ ባዶነት አይሰማቸውም። በኢየሱስ ስምና ስልጣን ፍሬያማ እንድትሆኑ፣ ለውጥ በእናንተ ሕይወት ላይ እንዲሆን፣ የእግዚአብሔር በረከት በእናንተ ሕይወት ላይ እንዲሆን ጸልያለሁ። የትኛውም ተግዳሮት፣ የትኛውም አስጨናቂ ክንድ ለዘላለም ይሰበር። መርገም በኢየሱስም ከእናንተ ሕይወት ይወገድ። ዛሬ ጸልያለሁ። ከዚህ ሰዓት ጀምሮ ውጤታማ እንድትሆኑ፣ በንግግር ውጤታማ፣ በአካሄድ ውጤታማ፣ በአስተሳሰብ ውጤታማ፣ በእናንተ ጉዳይ ላይ እግዚአብሔርን ማየት እንዲሆን፣ ፍሬያማ እንድትሆኑ በኢየሱስ ስም ጸልያለሁ። ሆኖላችኋል። እግዚአብሔር ከእናንተ ጋር ነው። ተባረኩ። በገባችሁበት በወጣችሁበት ምልክትና ተአምር ያገኛችሁ። የእግዚአብሔር እጅ ከእናንተ ጋር ይሁን። ይህን ቪዲዮ ደግሞ like፣ comment፣ subscribe አድርጉልኝ። ተባርካችኋል። የአባቴ ብሩካን እግዚአብሔር ከእናንተ ጋር ይሁን።